አደጋ መድረስ እንደ ዋነኛ ምክንያት የተጠቀሰው ለተሰራው ኮንክሪት በቂውን የመድረቂያ ጊዜ ሳይሰጡ እላይ በላይ እየደረቡ በመሄዳቸው ነው። ሁለተኛ፣ 1968 ዩናይትድ ኪንግደም በ20 ሰከንዶች ውስጥ የሶምፑንግ ህንፃን ወደ ነበር የቀየረ ነው። የአምስተኛ ወለልን ሀሳብ ያመነጨው የህንፃው ባለቤት ኮለኖችን በማስወገድና ከታሰበው ክብደት በላይ የሆኑ የአየር መቆጣጠሪያዎችን አምስተኛ ወለል ላይ በመጨመሩ ሳቢያ የዚህ ህንፃ መፍረስ እንዲባባስ አስተዋጽኦ አበርክቷል። ባለቤቱ ባያምንና እኔ ያልኩት ይፈጸም ቢልም ባለሙያው ኃላፊነቱን ባለመውሰድ ሙያዊ ግዴታውን መወጣት አለበት።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ ወደ እናንተ የምናደርሰው በህንፃ ግንባታ ዙሪያ ወዳዘጋጀንላችሁ ትምህርታዊ ቪዲዮ ይሆናል። ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የኢትዮ ሆምስ ተከታታዮቻችን እንደምን ቆያችሁን? የኢትዮ ሆምስ ትምህርታዊ ዝግጅታችን እነሆ። በዛሬው የኢትዮ ሆምስ ትምህርታዊ ዝግጅታችን ስለ ህንፃ ግንባታና በህንፃ ግንባታ ወቅት ሊደረጉ ስለሚገባቸው ጥንቃቄዎች የምንላችኋለን። አብራችሁን ቆዩ። አንድ ህንፃ ከመገንባቱ በፊት በደንብ አስበንና አልመን መስራት ይኖርብናል። ይህ ማለት የህንፃው architectural design በደንብ ልምድ ባላቸው ባለሙያዎች ተጠንቶ መሰራት አለበት። የ architectural ንድፉ እንዳለቀ መሰራት ያለበት የአፈር ምርመራ ነው። የአፈር ምርመራ በታወቁ ባለሙያዎች በላብራቶሪ ተመርምሮ የአፈሩ አይነት መታወቅ መቻል አለበት። ህንፃው የሚገነባበትን መሬት የአፈር አይነትና ባህሪውን ማወቅ ለህንፃ ግንባታችን ከፍተኛ አስተዋጽኦ አለው። የምንገነባውን የህንፃ ከፍታና የምንጠቀመውን የቁፋሮ መጠንና material አይነት ግንባታ ከመጀመራችን በፊት በቅጡ እንድናውቅ ያደርገናል። ይህም የምንገነባውን ህንፃ ረጅም ጊዜ እንዲቆይ ይረዳል። ይህ ከላይ የተገለጸው ቅድመ ጥንቃቄ ነው። ግንባታውን ከጀመረን በኋላ መጠንቀቅ ያሉብን ጥንቃቄዎች እንደሚከተለው ይቀርባሉ። እንደየሀገራቱ የተቀመጡ የግንባታ ጥንቃቄዎች በአግባቡ መተግበር መቻል አለብን። ይህ ህግ በእኛ ሀገር EBCS በመባል ይታወቃል። በሌላው ዓለም የራሳቸው Building Code of Standard አላቸው። ለምሳሌ የአሜሪካ ASTM በመባል ይታወቃል። ይህ የህንፃ ግንባታ ህግ ከህንፃ መሰረት መጣል በፊት፣ በህንፃ ግንባታ ወቅትና ከህንፃ መጠናቀቅ በኋላ ለህንፃው መደረግ ያለባቸውን ጥንቃቄዎች የያዘ ነው። በዚህ ህግ ውስጥ የተጠቀሱትን ጥንቃቄዎች ባለመተግበር በዓለማችን ላይ በተለያዩ ጊዜያት ለሰዎች ህይወት መጥፋት እና ንብረት ውድመት የዳረጉ አደጋዎች ሲፈጠሩ ይስተዋላል። ከነዚህም ውስጥ ጥቂቱን እንመልከት።
አንደኛ፣ 1993 አሜሪካ ቨርጂኒያ። ይህ አደጋ የደረሰው ገና ተሰርቶ ባላለቀ ህንፃ ላይ ነው። አደጋው የደረሰውም ህንፃው በሚገነባበት ወቅት በግምት 22 ወለሎችን ሰርተው ከጨረሱ በኋላ 23ኛ ወለሉን በሚሰሩበት ጊዜ ነው። ለዚህ አደጋ መድረስ እንደ ዋነኛ ምክንያት የተጠቀሰው ለተሰራው ኮንክሪት በቂውን የመድረቂያ ጊዜ ሳይሰጡ እላይ በላይ እየደረቡ በመሄዳቸው ነው። ይህ አደጋ የ15 ሰዎችን ህይወት ሲቀጥፍ 40 የሚሆኑትን ለጉዳት ዳርጓል። በላይ በላይ መገንባት ህንፃው ወደ አገልግሎት ሳይገባ ወይም አገልግሎት መስጠት ከጀመረ ከአጭር ቆይታ በኋላ እንዲደረመስ አስተዋጽኦ ያደርጋል። እያንዳንዱ የህንፃ ክፍሎች የተቀመጠላቸው የመድረቂያ ጊዜዎች አሉ። ያንን ጊዜ መጠበቅ ወይም ደግሞ ማስጠበቅ ከአንድ ባለሙያ ወይም መሐንዲስ የሚጠበቅ የሙያ ስነ ምግባር ነው። ይህንን የሙያ ስነ ምግባር ማስጠበቅ ካልቻለ ወይም በጥቅም ተይዞ ቸል ካለ በሰዎችም በባለቤቱም ላይ ከፍተኛ አደጋና የገንዘብ ኪሳራ ያደርሳል ማለት ነው። ስለዚህ እንደ ህንፃ መሐንዲስ የተቀመጠለትን የስራ ስታንዳርድ ወይም የጥራት ደረጃ ያለምንም ስነ ምግባር ጥሰት መፈጸም ማስፈጸም መቻል አለበት። ሁለተኛ፣ 1968 ዩናይትድ ኪንግደም። ባለ 22 ወለሉ ሮናን ህንፃ ላይ የደረሰው ይህ አደጋ የተፈጠረበት መንስኤ ከሚገኙት 22 ወለሎች በ18ኛው ወለል ላይ በሚገኝ የማብሰያ ክፍል ውስጥ በተፈጠረ ፍንዳታ ነው። አራት ሰዎችን ለሞት ለዳረገው ይህ አደጋ ህንፃው አደጋዎችን ሊቋቋም እንዲችል ሆኖ ዲዛይኑ ቢሰራ ይህ ጉዳት ባልደረሰ ነበር። አንድ የህንፃ ዲዛይን ከዲዛይን በዘለለ ሊይዛቸው የሚገቡ ለህንፃ ግንባታ የሚያገለግሉ ቁሳቁሶችን ደረጃውን በጠበቀ መልኩ በዝርዝር ማለትም ደረጃውን ጠቅሶ መግለጽ መቻል አለበት። ይህ ብቻ ሳይሆን የተለያዩ አደጋዎችን በህንፃው ላይ በተለያዩ ምክንያቶች ማለትም በሰው ሰራሽ በሆኑና ተፈጥሯዊ የሆኑ አደጋዎችን መቋቋም እንዲችል ተደርጎ መሰራት መቻል አለበት። ለምሳሌ በማብሰያ ቦታዎች ላይ እሳትን መቋቋም የሚችሉ ማቴሪያሎችን መጠቀም። ሶስተኛ፣ ደቡብ ኮሪያ ሲዮል። እንደ አውሮፓውያን አቆጣጠር በ1995 ሶምፑንግ በተባለ ህንፃ ላይ የደረሰው ይህ አደጋ በ20 ሰከንዶች ውስጥ የሶምፑንግ ህንፃን ወደ ነበር የቀየረ ነው። ሶምፑንግ በሲዮል ውስጥ የሚገኝ የነበረ በ1990 ተጠናቆ አገልግሎት ሲሰጥ የነበረ ህንፃ ነው። በቀን ውስጥ በአማካኝ እስከ 40 ሺህ ሰዎችን የሚያስተናግድ ነበር። ታዲያ አራት ወለሎች እንዲኖሩ ታስቦ ዲዛይኑ የተሰራው ይህ ህንፃ ግንባታው ከተጀመረ በኋላ የአምስተኛ ወለልን ሀሳብ ያመነጨው የህንፃው ባለቤት ኮለኖችን በማስወገድና ከታሰበው ክብደት በላይ የሆኑ የአየር መቆጣጠሪያዎችን አምስተኛ ወለል ላይ በመጨመሩ ሳቢያ የዚህ ህንፃ መፍረስ እንዲባባስ አስተዋጽኦ አበርክቷል። ይህ አደጋ ህንፃ በሚደረመስበት ወቅት በውስጡ የነበሩ ሰዎች ላይ የአካል መጉደልና የሞት አደጋን ያስከተለ ነው። የ502 ሰዎችን ህይወት ሲቀጥፍ 937 ሰዎች ላይ ከቀላል እስከ ከባድ ጉዳትን አድርሷል። ከአደጋው በኋላ የሞቱና በህይወት ያሉ ሰዎችን ለማግኘት አዳጋች የነበረ ሲሆን ብዙሃኑ ሰዎች በቁፋሮ የተገኙ ናቸው። ከእነዚህም ውስጥ ከአደጋው በኋላ በ17ኛው ቀን ከነ ህይወቱ በቁፋሮ የተገኘ ሰው ይገኝበታል። የመጀመሪያው የህንፃ ንድፍ ተሰርቶ ወደ ግንባታ ከተገባ በኋላና ህንፃው መጠናቀቅ ላይ እያለ ግንባታ ዲዛይን መቀየር የሚቻልበት ሁኔታ በተወሰነ መልኩ ቢኖርም መሰረታዊ የዲዛይን ለውጥ ግን ማድረግ ተገቢ አይደለም። እንደ ባለሙያ የማይመከር ነው። ምክንያቱም ህንፃው መሸከም ከሚችለው በላይ መሸከም ስለሌለበት ወይም ተጨማሪ ድካም መጨመር ስለሌለበት ከፍተኛ ጥንቃቄ መደረግ መቻል አለበት። ለህንፃው ባለቤት ቢሆንም ሊያስከትል የሚችለውን አደጋና የንብረት ብክነት ሙያዊ በሆነ ስነ ምግባር ማስረዳትና ሀሳብ ማስቀየር ከባለሙያ የሚጠበቅ ብቃት ነው። ባለቤቱ ባያምንና እኔ ያልኩት ይፈጸም ቢልም ባለሙያው ኃላፊነቱን ባለመውሰድ ሙያዊ ግዴታውን መወጣት አለበት። በአጠቃላይ የአንድ ህንፃ ንድፍ ወይም ዲዛይን መቀየር ማለት የምንጠቀምባቸው የግንባታ ቁሳቁሶችን መቀየር፣ መቀነስ ወይም ደግሞ መጨመር ማለት ነው። ይህ ደግሞ ለጊዜው ለጥቂት ግለሰቦች ጥቅም ቢኖረውም ለተጠቃሚው ግን ከፍተኛ አደጋንና የንብረት ኪሳራን ያስከትላል። ዲዛይን መጨመርም ህንፃው ከሚሸከመው ክብደት መጠን በላይ ተጨማሪ ሸክም መጨመር ማለት ነው። ይህም ከጊዜ በኋላ ህንፃው የመናድ እድሉን ይጨምራል። ይህም ህንፃው የታለመለትን አገልግሎት ሳይሰጥ በሰዎች ላይ የህይወት ህልፈትን ያስከትላል። ስለዚህ ህንፃ ከመገንባታችን በፊት የህንፃ ዲዛይን ላይ ከፍተኛ ጥንቃቄ ማድረግና ህንፃው ከተጀመረ በኋላ የዲዛይን ለውጥ ማድረግ ከፍተኛ አደጋ ሊያስከትል ስለሚችል ጥንቃቄ ይደረግ። ባለንብረቶች ባለሙያዎችን ከልባችሁ መስማትና ማመን መቻል አለባችሁ። በሙያ የበላይነት እመኑ። ባለንብረቶች ሀሳባችሁን ወደ ተግባር ተቀይሮ እንድታዩት፣ ዓላማችሁ እውን እንዲሆን ከፈለጋችሁ ባለሙያውን መስማት አለባችሁ። ባለቤት ነኝ፣ ባለሀብት ነኝ፣ ገንዘብ አለኝ በማለት በባለሙያ ላይ ተጽዕኖ መፍጠርና ሙያዊ ስነ ምግባራቸውን እንዲስቱት ባታደርጉ መልካም ነው እላለሁኝ። አለበለዚያ ጉዳቱ ለእናንተም ለማህበረሰቡም ነው። የሙያተኛን ምክር እንደ አማራጭ የሌለው መፍትሄ አድርጋችሁ በመቀበል ንብረታችሁን፣ ማህበረሰቡን ካላስፈላጊ አደጋ ታደጉ። የሙያዊ ትንታኔውን ከኢንጂነር ቤተ መኮንን አገኘ ነው። ከቀሪ የኢትዮ ሆምስ ዝግጅቶች ጋር አብራችሁን እንድትቆዩ እንጋብዛችኋለን።